በክረምት የወጣቶች የበጎ ፍቃድ አገልግሎት የተጀመሩ ተግባራትን በማጠናከር ለችግር የተዳረጉ የማህበረሰብ ክፍሎችን የመርዳት ስራ ተጠናክሮ እንደሚቀጥል የጌዲዮ ዞን ዋና አስተዳዳሪ አቶ አብዮት ደምሴ አስታውቀዋል። ባለፉት ጊዜያት በዞኑ ያሉ ወጣቶች በተለያዩ ተግባራት ላይ በመሳተፍ ዘርፈ ብዙ ስራዎችን ማከናወናቸውን የገለጹት ዋና አስተዳዳሪው በዘንድሮም በተጀመረው የክረምት በጎ ፍቃድ አገልግሎት በዞኑ በማህበራዊ ችግር ላይ የሚገኙ የህብረተሰብ ክፍሎች ከመርዳት ባለፈ በ13 ዘርፎች የበጎ ተግባር ስራዎች ይከናወናሉ ብለዋል።
የክረምት በጎ ፍቃድ አገልግሎት በጣም ብዙ ተግባራት አሉት። 13 አይነት ተግባራት አሉት። ከነዛ ውስጥ አንዱ ዛሬ የጀመርነው እዚህ በማህበራዊ ችግር ውስጥ ያሉ ቤት የወደቀባቸው ወይም ደግሞ በጣም ችግር ውስጥ ያሉ ቤተሰቦችን ቤት የመጠገን እና የማደስ ስራ አንዱ ነው። ሌሎች በርካታ ተግባራት አሉ። የአረንጓዴ አሻራ ተከላ ማካሄድም ሌላኛው ነው። ሌሎች በትምህርት በተለያዩ ጉዳዮች የሚሰሩ በርከት ያሉ በስፖርት፣ በአካባቢ ጥበቃ፣ እንደገና በመንገድ ትራንስፖርት ብዙ ብዙ ተግባራት አሉ። በገቢ አሰባሰብ በርካታ ስራዎች አሉ። በጎ ወጣቶቻችን እንዲሰማሩባቸው በፕሮግራም የተያዙ እዚህ ከዛ ውስጥ አንዱ ይሄ የዛሬ ያከናወን ነው በጣም ችግር ውስጥ የወደቁ ቤተሰቦችን ቤት የመጠገን ስራ ነው።
በክረምት ወራት የወጣቶች የበጎ ፍቃድ አገልግሎት እንዲሳለጥ በትኩረት የተሰራ መሆኑን የተናገሩት የጌዲዮ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ደግነት ኃይሉ በዞኑ 98 ሺህ የሚሆኑ ወጣቶችን በማሳተፍ ከ257 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ ለማድረግና በዚህም ተግባር መንግስትና ሕዝብ ሊያወጡ የነበረው ከ72 ሚሊዮን ብር በላይ ለማዳን በ13 መዋቅሮች ላይ ትኩረት ተደርጎ እየተሰራ እንደሆነ ገልጸዋል።
ዘንድሮ የአንደኛው በ13 ዋና ዋና የትኩረት መስክ ላይ ነው አቅደን ተግባር የገባ ነው። ከዚህም ውስጥ ወደ 98 ሺህ የሚጠጋ ወጣት እናሳትፋለን በሚል የልየታና የቅስቀሳ ምዝገባ ስራዎችን እያደረገን ያለ ነው። ከዛ ውስጥ በመንግስት በህዝብ ይወጣል ብለን የምናስበው ያስቀራል ወደ 72 ሚሊዮን ብር ያስቀራል የሚል እቅድ ይዘን እየሰራን ያለው። ከዛም በላይ ማስቀረት በሚችል ሁኔታዎች ላይ በ13ቱም ተግባር ላይ ወደ 257 ሺህ የማህበረሰብ ክፍል ተጠቃሚ እናደርጋለን ብለን በ13ቱም ሴክተር ላይ ትኩረት አድርገን እየሰራን ያለ ነው ማለት ነው።
ላለፉት በርካታ ዓመታት ለችግር ተዳርገው የነበሩና በክረምት ወራት የወጣቶች የበጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብር ላይ ቤታቸው እንዲታደስ የተደረጉት የቡሌ ወረዳ ነዋሪ የሆኑት ወይዘሮ ጌጤ ዳንቢ ከዚህ በፊት የነበረውን ችግር ተናግረዋል።
ባለፉት ጊዜያት የምኖርበት ቤት ዝናብና ፀሐይ እየተፈራረቀ ያስቸግረኝ ነበር። ከዚህም ባለፈ ያሉኝ አራት ልጆች በቀን ስራ ለማፈላለግ ወጥተው ስራ ሳያገኙ ይመጣሉ። በዚህም የተነሳ እንኳን ቤት ልሰራ ይቅርና ሳልበላ የምውልበት ብዙ ቀናቶች ነበሩ። አሁን ላይ ችግሬን አይተው እዚህ ድረስ በመምጣት የእድሉ ተጠቃሚ ያደረጉኝን አካላት አመሰግናለሁ።
በክረምት ወራት የወጣቶች የበጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብር ላይ የአቅመ ደካሞችን ቤት ከመጠገን ጎን ለጎን የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከዞንና ከወረዳ የተውጣጡ ከፍተኛ የመንግስት የስራ ኃላፊዎችና የበጎ ፍቃድ አገልግሎት ስራ ላይ የተሰማሩ ወጣቶች መገኘታቸውን የዘገበው የጌዲዮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።